ወሳኙ ሰዓት ላይ እንገኛለን። ውጤት ይዘን መጥተናል። ዛሬ የ1.5 ሚሊዮን ብሩ አሸናፊ እንዲሁም ደግሞ 3.3 ሚሊዮን ብሩን ስንት ስንት ይካፈሉት ይሆን የሚለውን የምንሰማበት ሰዓት ላይ ደርሰናል። ይህንን ዋንጫስ ማን ከፍ ያደርገዋል? እንቀጥላለን።
እንቀጥላለን። የመጨረሻዋ ደቂቃ ነች። ከዛ በፊት ማመስገን ያለብን አካላት አሉ። ዋፋ ማርኬቲንግ እና ፕሮሞሽን፣ ፎከስ ስቱዲዮ፣ ቲቲ ሜካፕ፣ ዳዋ ዲዛይንን አንድ ያመስግኑልን።
ፋና ላምሮት የብዙ ባለሙያዎች ውጤት ነው። ለዚህም ነው እነዚህን የጠራነው። ሌሎችም አሉ ከጀርባ ሆነው በጣም የሚያግዙን። የመጀመሪያውን ምዕራፍ ከውጤት በፊት እስካሁን ድረስ አብሮን በመቆየት በክብር ዳኝነት በተጋባዥ ዳኝነት አብሮን የቆየው የሸጎየው ንጉስ ቀመር ዩሱፍ እናመሰግናለን። የእውቅና ስነ ስርዓት ይኖረናል። አቶ አድማሱ ዳምጠው ሰርቲፊኬቱን ይሰጡልናል። ቀመር ስላበረከትክልን ነገር ሁሉ እናመሰግናለን። ከ50 ዓመት በላይ ላበረከትከው አስተዋጽኦ እናመሰግናለን።
ከልብ እናመሰግናለን። ቀመርም እዚሁ እያለ አቶ አድማሱም እዚሁ እያሉ ቀጥታ ወደ ሽልማት ፕሮግራሙ ወይም ደግሞ ወደ አራቱ ኮከቦች ነው የምናልፈው። ከዛ በፊት በጉጉት የሚጠበቀው ቀደም ሲል እንግዲህ አራቱም በተከታታይ የሰሩት እንደገና የሚለው ግሩም ሙዚቃ ዳኞች፣ የግጥምና ዜማ ደራሲዎች፣ አቀናባሪዎች ጭምር ቀደም ሲል አራቱም በተከታታይ አቅርበው ማን የተሻለ አቀረበው የሚለውን መርጠው ደርሶናል። አሁን እሱን እናሳውቃለን። ማን ይመስላችኋል?
ጸጥ አሉ።
እንደገና ሙዚቃን ጴጥሮስ ማስረሻ ወስዶታል።
ጴጥሮስ ማስረሻ በፋና ሚዲያ ኮርፖሬሽን የተዘጋጀውና እንደገና የተሰኘውን አዲስና ወጥ ሙዚቃ የግሉ አድርጎታል። ተጋባዥ ዳኛችንና ዳኞች ይህንን ሽልማት ለጴጥሮስ ማስረሻ ሰጥተውታል።
ከወገብ ዝቅ ብላ አመስግን። በድጋሚ እናመሰግናለን። እንኳን ደስ አለ። እንግዲህ በተለየ መልኩ ተሰርቶ በምርጥ ክሊፕ ያመጣዋል ብለን እናስባለን። ሰላሜ፣ ብዙ ሰው በጉጉት ነው የሚጠብቀን።
እውነት ነው። ወደ ውጤት እናልፋለን። አራተኛ ደረጃን ይዞ ካጠናቀቀው ወይም ካጠናቀቀችው ተወዳዳሪያችን እንጀምራለን። በሶስተኛው ዙር ዳኞች ነጥብ ባልተናገሩበት ዳኛ ብሩክ እንዲሁም የሹምነሽ እኩል 24950 ሰጥተዋል። አማኑኤል ይልማ ደግሞ 24960 ነጥብ ሰጥተውታል፣ ሰጥተዋታል። በሁለተኛው ዙር እንዲሁ ዳኞች ነጥብ ባልተናገሩበት ዳኛ ብሩክና የሹምነሽ እኩል 24950 እንዲሁም አማኑኤል 24970 ነጥብ ሰጥተውታል፣ ሰጥተዋታል። በአጠቃላይ ድምር ውጤት በእናንተ በውድ ተመልካቾቻችንና የክብር ዳኛችን እንዲሁም የቦነስ ውጤት ተደምሮ 262,168 በማምጣት የአምስተኛው የፋና ላምሮት የአሸናፊዎች አሸናፊ ውድድርን በአራተኛ ደረጃ ይዛ ያጠናቀቀችው ወይም ይዞ ያጠናቀቀው ተወዳዳሪያችን ኢየሩሳሌም አሰፋ ናት። የ300,000 ብር ሽልማት ተሸላሚ ሆናለች።
በዚህ ምዕራፍ እንግዲህ ነግሰው ኮከብ ሆነው ከመጡ ድንቅ ተወዳዳሪዎቻችን መካከል ኢየሩሳሌም አንደኛዋ ነች።
ብቸኛ ሴት ተወዳዳሪያችን ሆና ዳኞችን ቁጭ ብድግ ስታደርግ ነበረ። ዛሬ በአራተኛ ደረጃ አጠናቃለች። የተሰማሽን ማመስገን የምትፈልጊውም ካለ እድሉን ልስጥሽ።
እሺ፣ አመሰግናለሁ በጣም። ማለት በዚህ ሰዓት ብዙ ማውራት አልችልም፣ ግን ከመጀመሪያው ጀምሮ እስካሁኗ ሰዓት ድረስ ያደረሰኝ አምላኬን አመሰግነዋለሁ እና ከነእናቱ ማለት ነው ለእመቤቴ ማርያም ክብርና ምስጋና ይግባት። አመሰግናለሁ። ከዛ በተረፈ ደግሞ ቤተሰቦቼ አንዴ አመስግኑልኝ። እናቴ እዚህ ባትገኝም አባቴና እናቴ እዚህ ቦታ ለመድረስ የነሱ በጣም ትልቁን አስተዋጽኦ አድርገዋልና እጅግ በጣም አመሰግናለሁ። ባላችሁበት ዛሬ መገኘት ባትችሉም ግን አብራችሁኝ እንዳላችሁ ነበር ሲሰማኝ የነበረው። እህቶቼ፣ ቤተሰቦቼ፣ እኔ አሁን ሁላችሁንም መጥራት አልችልም፣ ግን እጅግ በጣም አመሰግናችኋለሁ። ከዛ ውጪ የሀገሬ ልጆች፣ የመንዝ መሀል ሜዳ ነዋሪዎች፣ በአጠቃላይ ከተማ አስተዳደር፣ ባህል ቱሪዝም እስካሁን ከመጀመሪያ ከምዕራፍ ጀምሮ እዚህ እስክደርስ ድረስ በሁሉም ነገር ስታግዙኝ ለነበረው በጣም አመሰግናለሁ። የደብረ ብርሃን ከተማ አስተዳደር ባህል ቱሪዝም፣ በአጠቃላይ የሰሜን ሸዋ ያላችሁ ሁላችሁም መላው ኢትዮጵያ እኔን ስታግዙኝ የነበራችሁ እጅግ በጣም አመሰግናለሁ። ሄሉዬ ከመጀመሪያ ጀምሮ እዚህ እስክደርስ ድረስ ወንድሜ አቤ እንዲህ እያማረብኝ እንድመጣ ላደረጋችሁኝ፣ ሁሌም ስለምታዘንጡኝ በጣም አመሰግናለሁ። ጓደኞቼ ሁሌም እግዚአብሔር ያክብርልኝ። እኔ ማለት ምንም ብዙዋችሁን ብጠራችሁ ደስ ይለኝ ነበረ፣ ግን ጊዜ ስለሌለ ያልጠራኋችሁ ካላችሁ በጣም ይቅርታ። ብሩኬ ሙዚቃ ምርጫ ስታግዘኝ ነበረ ጓደኛዬ፣ ወንድሜ፣ አክባሪ እዚህ ስለመጣ ደስ ብሎኛል።
አዎ፣ ሌሎቹ ደግሞ
ሁላችሁንም በጣም አመሰግናለሁ።
ሌሎቹ ደግሞ ውጤት እንዲሰሙ ፍቀጅላቸው ባክሽ ኢየሩሳሌም።
እግዚአብሔር ያክብርልኝ። ይቅርታ በጣም አመሰግናለሁ።
ሌሎቹ ጓጉተዋል በጣም እናመሰግናለን። ኢየሩሳሌም አሰፋ የአራተኛ ደረጃን ይዛ አጠናቃለች።
እናመሰግናለን። እንቀጥላለን። ዳኞች ነጥብ ባልተናገሩበት በሁለተኛው ዙር ብሩክና የሹምነሽ በተመሳሳይ 24970 ነጥብ ነው የሰጡት። አማኑኤል 24980 ነጥብ ሰጥቷል። በሶስተኛውም ዙር በተመሳሳይ ብሩክና የሹምነሽ 24980 ነጥብ ሰጥተዋል። አማኑኤል 24990 ነጥብ ሰጥቷል። በአጠቃላይ ቀደም ሲል ስንዘረዝራቸው የነበሩ ሁሉም ነጥቦች ተደማምረው 262,950 በማምጣት የአምስተኛው የፋና ላምሮት የአሸናፊዎች አሸናፊን ሶስተኛ በመውጣት የ500,000 ብር አሸናፊ የሆነው ኤፍሬም ጌታቸው ነው።
እንኳን ደስ ያለ ኤፍሬም።
እንኳን ደስ አለ። በድንቅ ብቃት የአሸናፊዎች አሸናፊን የደረሰ በጣም በሚገርም ሁኔታ ስለ ራሱ ገጠመኝ ሲናገር ማርሽ የቀየርኩበትን ሳምንታት ጠንቅቄ አውቀዋለሁ። ዳኞች አስተያየት በሰጡኝ ቁጥር ገና እንደሆንኩኝ እየታሰበኝ ወደ ቤት እሄዳለሁ። ሁሌም በአዲስ ኃይል በየሳምንቱ እመለሳለሁ ይል ነበር።
ጴጥሮስ ወደ ፋና ላምሮት ከመምጣቱ በፊት በህንደኬ ውስጥ ያሉ ልጆችን ወደ ፋና ላምሮት በመመለስ ኤፍሬም ወደ ፋና ላምሮት ከመምጣቱ በፊት በርካቶችን ወደ ፋና ላምሮት ይልክ ነበር። አሁን ግን ውድድሩን ለምን አልሳተፍም ብሎ መጥቶ ተሳክቶለት ሶስተኛ ደረጃን ይዞ አጠናቋል። እንዴት ነበር ጉዞ?
እንኳን አብሮ ደስ ያለን። እግዚአብሔር አምላክ የተመሰገነ ይሁን። ስለ እውነት ለእኔ ይህ ትልቅ ነገር ነው። ማለት 7 ወራትን ካለማቋረጥ screen ላይ ነኝ ለኔ እና ለኔ ያ ከምንም በላይ በጣም ትልቅ ነገር ነው። ሰው የተቀረታችሁ የተቀራችሁትም እንኳን ደስ ያላችሁ። ሌላ ማለት በዚህ ሰዓት ትንሽ ማመስገን ምናምን ትንሽ ከባድ ነው የሚሆነው፣ ግን በተቻለኝ አቅም በዙሪያ ለነበራችሁ ጓደኞቼ፣ እንዲሁም ለቤተሰቦቼ ከኔ በላይ የሚጨነቁት እነሱ ነበሩና ፋና ቴሌቪዥንን እንዲሁም ላምሮት አዘጋጆችን በሙሉ፣ ዛይን ባንድን፣ ኮኮ ባንድን በጣም ማመስገን ፈልጋለሁ። እንዲሁም በስራ ቦታዬም የአዲስ አበባ ፖሊስ ኦርኬስትራ ነው የምሰራውና በተለይ የቅርብ አመራሮች፣ የስራ ባልደረቦቼ በየዕለቱ ወደ training እንዲሄድ ብዙ ነገሮችን ያመቻቹልኝ ነበረ፣ ከስራ ሰዓትም ጭምር ማለት ነው። እነሱንም ማመስገን ፈልጋለሁኝ። ዳኞችንም እንደዚሁ በጣም ማመስገን እፈልጋለሁ።
እናመሰግናለን።
እናመሰግናለን። እንቀጥላለን። ኢዮቤል ጸጋዬና ጴጥሮስ ማስረሻ ቀርተዋል። ሁለቱም እንግዲህ ቀደም ሲል ስትከታተሉ እንደነበረው በተለይ በሁለተኛው ዙር ዳኞቻችንን ሲያስደምሙ ነበረ። በመጀመሪያውም ዙር በሶስተኛውም ዙር። የሚገርመው የአሁኑ አሸናፊ በሁለተኛውም በሶስተኛውም ዙር በሶስቱም ዳኞቻችን 25 25 ሺህ ብር ልል ነበር፣ 25 ሺህ ነጥብ ነው ያገኘው። በአጠቃላይ ድምር ውጤት 269,316 ነጥብ አግኝቷል። ማን ነው የሚለውን እኔ አልጠራም። ኢዮቤልና ጴጥሮስ ማን ነው አሸናፊው? ዝም ብላችኋል። የሆነ ነገር
ጴጥሮስ ማስረሻ።
1.5 ሚሊዮን ብር የአምስተኛው የታሪካዊው የአጓጊው አሸናፊውን ለመለየት ቸግሮን የነበረው የአሸናፊዎች አሸናፊ ውድድር በየሳምንቱ ሲያስደምመን የነበረው ጴጥሮስ ማስረሻ ነግሶበታል። የክብር ዋንጫውንም ከፍ አድርገዋል።
ኢዮቤል ጸጋዬ ደግሞ በሁለተኛ ደረጃ አጠናቋል።
1.5 ሚሊዮን ብር። ምናልባትም በፋና ላምሮት ታሪክ ዳኞችን በተደጋጋሚ ከወንበራቸው አስነስቶ ወደ መድረክ ያመጣ፣ በተደጋጋሚ 10 10 ሺህ ነጥብ ያገኘ በታሪክ እስካሁን በመጣንበት 20 ምዕራፎች ሁሉ እንደ ጴጥሮስ የለም ማለት እንችላለን።
ኢዮቤል ጸጋዬ የአምስተኛውን የፋና ላምሮት የአሸናፊዎች አሸናፊ ሁለተኛ ደረጃ ይዞ በማጠናቀቅ የ1 ሚሊዮን ብር አሸናፊ ሆኗል።
ኢዮቤል፣ ኢዮቤል፣ ኢዮቤል ጸጋዬ ዛሬ ሙዚቃ ብቻ አልነበረም የሰራው፣ experiment ጭምር ነበር የሰራው። ምናልባት ቀደም ሲል ዳኞች ሲናገሩት እንደነበረው ፈጽሞ ተሞክሮ የማያውቀውን የሙዚቃ ስልት ልክ ምርምር እንደሚደረግበት ጭምር experiment ሰርቶ በዚህ መድረክ ላይ አስመስክሯል። ለኢዮቤል አሁን እስቲ አጠገባቸው እንሂድና ስንት ስንት እንደሚያካፍሉን።
እንኳን ደስ ያላችሁ።
እሺ፣ ከኢዮቤል ጀምር።
ኢዮቤል በአምስተኛው የፋና ላምሮት የአሸናፊዎች አሸናፊ የቅርብ ሳምንታት ላይ ነው 20ኛ ዓመቱን ያከበረው። እዚሁ አይናችን ላይ ያደገ ልጅ ነው። እንኳን ደስ ያለ ሁለተኛ ደረጃን ይዘህ በማጠናቀቅ።
እንኳን አብሮ ደስ ያለን። ሁላችሁንም በጣም አመሰግናለሁ። በመጀመሪያ ከዚህ ያደረሰኝ ፈጣሪን በጣም ማመስገን እፈልጋለሁ። በመቀጠል ከጎኔ ሆናችሁ ስታግዙኝ የነበሩት ጓደኞቼ፣ እንዲሁም ቤተሰቦቼ፣ የሰፈሬ ልጆች ሁላችሁንም በጣም ማመስገን እፈልጋለሁ። ሲቀጥል ከኔ ጎን የነበረ፣ ሙዚቃ ስጀምር ጀምሮ ከጎኔ የነበረ በእያንዳንዱ ውድድሮቼ ውስጥ፣ በእያንዳንዱ የሙዚቃ ምርጫዎቼ ውስጥ፣ በእያንዳንዱ ስራዎቼ ውስጥ በእኔ ውስጥ ያለው አባይ አዛን ነው የሚባል አንድ ምርጥ ሙዚቀኛ አለና እሱም በጣም አመስግን እፈልጋለሁ። ሁላችሁንም እግዚአብሔር ያክብርልኝ። መልካም ጊዜ ይሆንላችሁ።
የስኬት ዘመን ይሁንልህ። እንኳን ደስ ያለህ በድጋሚ ኢዮቤል ጸጋዬ።
እናመሰግናለን። ቀደም ሲል ስንለው እንደነበረው በፋና ላምሮት ቀደም ሲል 20 ምዕራፎችን መተናል። 16 ምዕራፍ አምስት የአሸናፊዎች አሸናፊ እንደማለት ነው። እስከ ዛሬ በመጣንባቸው መድረኮች፣ ውድድሮች ሁሉ ዳኞችን በተደጋጋሚ ከወንበር እያስነሳ መድረክ ላይ እንዲመጡ ያስገደደ፣ በተደጋጋሚ 10 10 ሺህ ነጥብ እንዲሰጡት ያስገደደ በሪከርድ እንደ ጴጥሮስ የለም። ጴጥሮስ ዋንጫዋን እንዴት እንደያዛት አይታችኋል። እቅፍ ድግፍ ነው ያረጋት። ጴጥሮስ ምን ተሰማ? እንኳን ደስ አለ።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ዋንጫውን በጣም ስጠብቀው ነበር። በጣም ለፍቼበታለሁ። በጣም በጣም ሰርቼበታለሁ። በጣም ብዙ መስዋዕትነት ከፍዬ ነው ያገኘሁት። እንዲሁ ዝም ብዬ በቀላል አላገኘሁትም። በጣም ነው ምሳሳለት ይሄን ዋንጫ። አመሰግናለሁ ለማለት ነው። ከሁሉም በላይ ፈጣሪን አመሰግናለሁ። ከእናቱ ከቅድስት ድንግል ማርያም ከወዳጄ ከቅዱስ ገብርኤል ጋር አመሰግናለሁ። በመቀጠል ሙሉ የኢትዮጵያን ሕዝብ ከዳር እስከ ዳር ነው በጣም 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 support ስደረግ የነበረው፣ ከዳር እስከ ዳር፣ በውጭ ሀገር፣ በመላው አካባቢ የሚኖር ኢትዮጵያዊ ነው እኔን support ሲያደርገኝ የነበረና በጣም በጣም ደስተኛ ነኝ። በጣም ደስ ብሎኛል። የዚህ ታሪክ ተካፋይ መሆኔ በጣም ትልቅ ነገር ነው ለኔ። አመሰግናለሁ ላለው ከዛ ተወልጄ ያደግኩበት ጎንደር ጋይንት ሙሉ ማህበረሰቡን በጣም ነው የማመሰግነው። ሀገሬ ነው። አመሰግናለሁ support ስታደርጉኝ። ከዛ ውጪ ፋናን በጣም የመጨረሻና ትልቁ ምስጋናዬን ፋናን ነው። የፋና ልጅ መባል በጣም ለኔ ትልቅ ኩራት ነው። የፋና ልጅ መባል ትልቅ ነገር ነው ለኔ እና ከዚህ ታሪክ መሳተፌ፣ ዳኞችን በዚህ ትልቅ ታላላቅ ዳኞች መዳኘት፣ በፋና በናዲ በነ ሰላምዬ support መደረግ ትልቅ ነገር ነው ለኔና ፋናን ሙሉ crew ን አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
እናመሰግናለን። አንድ መረጃ፣ ሰበር መረጃ እየሰማው ነው። አንድ ጊዜ
አምስተኛው የፋና ላምሮት የአሸናፊዎች አሸናፊ በ surprise ኦች የተሞላ ነው። አዴ ምን ያሰማናል?
በትክክል ቀደም ሲል ስናነሳ ለመጀመሪያ ጊዜ ነው አዲስ የተሰራውን ሙዚቃም የወሰደ ውድድሩንም ያሸነፈ ብቸኛው ጴጥሮስ ነው። ቀደም ሲል የትውልድ ከተማውን እያመሰገነ ነበረ። የንፋስ መውጫ ከተማ አስተዳደር አንድ ሰበር ዜና አድርሶናል። ጴጥሮስ እዚህ በመድረሱ፣ ስማችንን በማስጠራቱ፣ ድምፃዊ ብቻ ሳይሆን ጎበዝ አድማጭም በመሆኑ የ200 ካሬ የቤት መስሪያ ቦታ ተሸልመዋል። እንኳን ደስ አለ፣ እንኳን ደስ አለ። እንግዲህ 1.5 ሚሊዮኑን አልበም ይሰራል ብለን ነበር፣ ቤት መስራቱ ነው።
በጣም ደስ ብሎናል። ፋና ላምሮት ሁልጊዜም አሸናፊዎችን ከዋክብቶችን እንዳፈራ ነው። ነገም ይህ ነገር ይቀጥላል። ሁልጊዜም በጉዞ ላይ ነን። ፋና ሚዲያ ኮርፖሬሽን፣ ፋና ላምሮት ነገም ከነጎዲያም በከፍታ ይቀጥላል።
በከፍታ ከፍ እያልን እንቀጥላለን። እንግዲህ ቀጣዩ 21ኛው ምዕራፍ ምን ያሳየን ይሆን? እኛ አናውቅም። ብቸኛ የምታውቀው ጥበብ ራሷን ነው። ማንን ጠርታለች? ይህ መድረክ ይመሰክራል። እናንተ አክብራችሁን ስለመጣችሁ፣ ባለፉት ሳምንታት ሁሉ ለእነዚህ ኮከቦች ድምፅ ስለሆናችሁ እናመሰግናለን። ፋና ትላንት ከሰራው ዛሬም ከሰራው በላይ ነገ የሚሰራው ይበልጣል፣ ከፍ ይላል። ከዚህ በላይ አብረን እንቀጥላለን። በያላችሁበት ቸር ሰንብቱልን። ሀገራችን ሰላም ትሁንልን። ዳር ድንበሯን እሳት መሀሏን ገነት ያድርግልን። እናመሰግናለን።
እናመሰግናለን። የኢትዮጵያ ብሔራዊ መዝሙርን ዘምረን እንሰናበታለን።
በያላችሁበት ቆም ቆም ትሉና የኢትዮጵያ ብሔራዊ መዝሙርን እንዘምራለን።
እናመሰግናለን። በሰላም ግቡልን።